አሜሪካ ለግብጽ የወሰነችው ውሳኔ በኢትዮጵያ መንግስት ላይ ድንጋጤን ፈጥሯል። የምናየው አንዱ ጉዳያችን ይሆናል። በራያ የነበረው ህዝባዊ ሰልፍ በጊዜያዊ መስተዳድሩና በህወሓት ላይ ጭንቀትን ፈጥሯል። ይህንንም ይዘናል። በተጨማሪ የፌዴራል ፖሊስ ኦፕሬሽን ልሰራ ነው ብሏል። ምክንያቱ ምንድን ነው? የሚሰራውስ የት ነው የሚለውንም አካተናል። ሁሉንም ይዘናል። አብራችሁን ቆዩ። Subscribe በማድረግ ደግሞ ቤተሰብ ይሁኑ። ይህ ኢትዮ ማለዳ ነው። በራያ ማይጨው መሆኒ ጨርጨር ከተማ የህወሓት ቡድን በኃይል የቀድሞውን አስተዳደር በማፍረስ አዲስ አመራር መሾሙን ተከትሎ በዛሬው ዕለት በማይጨው ከተማ የተቃውሞ ሰልፍ ተካሂዷል። በሰልፉ ላይ እኛ ባልመረጥናቸው ሌቦች አንመራም፣ የራያ ህዝብ ሰላምና ልማት ይፈልጋል፣ ታደሰ ወረደ በራያ ህዝብ ላይ ክደት ፈጽሟል፣ በአስቸኳይ ከስልጣን ይውረድ፣ የራያ ህዝብ በጉልበት አይገዛም የሚሉ መፈክሮችም ተሰምተዋል። ከጊዜያዊ መስተዳድሩ የተላኩ ፖሊሶች የዞኑን ጽሕፈት ቤት ሙሉ በሙሉ ተቆጣጥረው የቆዩ ቢሆንም ህዝቡ ሰላማዊ ሰልፍ አድርጎ ወደ ዞኑ ጽሕፈት ቤት ያመራ ሲሆን በቦታው የነበረው Army 24 የሚባለው ኃይልም ወደ ራያ ዩኒቨርሲቲ መግባቱም ታማኝ ምንጭ አረጋግጦልናል። የራያ ህዝብ በጧቱ ነቅሎ በመውጣት በጉልበት የተፈጸመውን የአመራር ለውጥ በማውገዝ ላይ ይገኛል። በህዝባዊ ሰልፉ ላይ እየተሰሙ ከነበሩ መፈክሮች መካከልም ባልወከልናቸው መሪ አንተዳደርም፣ የራያ ህዝብ በምስለኔ አይገዛም፣ የህወሓትና የሻዕቢያ ጥምረት ብሔራዊ ክህደት ነው፣ ጀነራል ታደሰ ወረደ የራያን ህዝብ ንቋል፣ አዋርዷል፣ በአስቸኳይ ከስልጣኑ ይውረድ የሚልም ተካቶበታል። በተመሳሳይ ምስራቃዊ ትግራይ ዞን መቀመጫ የሆነችው አዲግራት ሌሊቱን የተቃውሞ ወረቀት ሲበተን ማደሩንም ሰምተናል። ይህ በእንዲህ እንዳለ በራያ ከህዝባዊ ሰልፉ በኋላ ከሰዓት ጀምሮ አካባቢውን ከሚመሩ የታጣቂ ኃላፊዎች ጋር ንግግር መጀመሩንም ሰምተናል። የፌዴራል ፖሊስ በአዲስ አበባ ኦፕሬሽን ላደርግ ነው አለ። የኢትዮጵያ ፌዴራል ፖሊስ በማህበራዊ ሚዲያ ሀገርን በማበጣበጥ በውጭ ኃይሎችና በሀገር ውስጥ ጸረ ሰላም ኃይሎች የማህበራዊ ሚዲያ ዘመቻ ከፍተዋል ሲል በመግለጫው ያተተ ሲሆን የፌዴራል ፖሊስ የውጭ ሀገርና የውስጥ ጸረ ሰላም ኃይሎች ሲል እነማን እንደሆኑ ግን በመግለጫው አልጠቀሰም። በአዲስ አበባ ዓለም አቀፍና አህጉራዊ ጉባኤዎች ይካሄዳሉ። እናም በአዲስ አበባ ዙሪያና በመሃል አዲስ አበባ ከሌሎች የጸጥታ ተቋማት ጋር በመሆን የተቀናጀ ኦፕሬሽን አደርጋለሁ ያለ ሲሆን የፌዴራል ፖሊስ፣ ሪፐብሊካን ጋርድ፣ የብሔራዊ መረጃና ደህንነት አገልግሎት፣ የአዲስ አበባ ፖሊስ ይሳተፋሉ የተባለ ሲሆን ከትላንት ወዲያ ጀምሮ ደግሞ በአዲስ አበባ የወጣቶች አፈሳ ተጠናክሮ መቀጠሉም እየተነገረ ይገኛል። የብልጽግናው መንግስት በዚህ ከቀጠለ የታክሲ ሰልፍም አያስደነግጠውም አይባልም። ኮሚሽነር ደመላሽ በአዲስ አበባ አይደለም የአፍሪካ ህብረት ስብሰባ ኑሮ ሃይማኖታዊ በዓላቶች በመጡ ቁጥር በጭንቀት የሚዋጠው የሚመራው ተቋሙ ዛሬ ደግሞ እስከ መስከረም 30 የሚቆይ አፈሳ እንደሚኖርም በመግለጫው አመላክቷል። ምክንያቱም የሚጠብቀው የመንግስት ተቋም 7 ቢሊዮን ብር ሲዘረፍ ያልሰማው ተቋም እንዴት ይህንን የማህበራዊ ሚዲያ ማዕበል ሊቋቋመው ይችላል የሚለው ደግሞ ሌላ መልስ የሚያሻ ጥያቄ ሆኖም አግኝተነዋል። አሜሪካ ለግብጽ የወሰነችው ውሳኔ በኢትዮጵያ መንግስት ላይ ድንጋጤን ፈጥሯል። ይህ ውሳኔ በተደጋጋሚ እየቀረበ ተቀባይነት ሳያገኝ የቆየ ሲሆን የአሜሪካን የመከላከያ መስሪያ ቤት ለግብጽ መንግስት ከ4.7 ቢሊዮን ዶላር በላይ የሚገመት የጦር መሳሪያ ሽያጭ ማጽደቁን አስታውቋል። ይህ ውሳኔ ደግሞ በቀጣይ ግድቧን ለምታስመርቀው ኢትዮጵያ ካለችበት ሁኔታ አንጻር አስደንጋጭ ነው። በመሳሪያ ሽያጩም በርካታ የአየር ላይ ተወንጫፊ ሚሳኤሎችን፣ የሚሳኤል መከላከያ ሲስተም እና ሌሎች ዘመናዊ መሳሪያዎችን ያካተተ ነው። ከመሳሪያው በተጨማሪ የ technical እገዛ የሚያደርጉና ስልጠና የሚሰጡ ባለሙያዎችም ተካተዋል የተባለ ሲሆን ሀገረ ግብጽ አሁን ባለው የቀንዱ ፖለቲካ ከኢትዮጵያ የተሻለ ጠላት ይኖራል ብለን ብናስብ እንኳን አለ ሊባል የሚችል ሀገር የለም ብንለው ማጋነን አይሆንም። ታዲያ ኢትዮጵያ ግድቡን ለማስመረቅ በከፍተኛ ደረጃ ቅድመ ዝግጅት እያደረገችበት ባለበት ሁኔታ ይህ አይነቱ ዜና መሰማቱ ደግሞ ሀገራችን ከገባችበት የእርስ በርስ ጦርነትና ገና ልትገባበት ቅድመ ዝግጅት እየተደረገበትና ቃላት እየተወራወሩበት ያለው የሰሜኑ ጦርነት ሌላው የሀገሪቱ መሰል ፈተና ነው። ከዚህ በተጨማሪ የአሜሪካው ፕሬዝዳንት ከህዳሴ ግድቡ ጋር በተያያዘ መሪ የለሽ አስተያየት በተደጋጋሚ ሲሰጡ ይደመጣሉ። ግድቡን አስመልክተው ለሚሰጡት አስተያየት ደግሞ ገዢው ብልጽግና ፓርቲ መልስ አለመስጠቱ ደግሞ ግርምትን የሚፈጥር ሆኖ አግኝተነዋል። ለዛሬው በዚህ ቆየን። ይህ ኢትዮ ማለዳ ነው።